እንደ ሀገር ባለፉት 6 ዓመታት የሕግ፣ የአሰራር፣ የፖሊሲና የአስተሳሰብ ለውጦች ብሎም የተቋማት ሪፎርም በመደረጋቸው የተሻሉ ውጤቶች ተመዝግበዋል። እንደ ሀገርም ያጋጠሙ የፖለቲካ፣ ማህበራዊና ኢኮኖሚያዊ ስብራቶችን ለመጠገንና ሁለንተናዊ ብልጽግናን ባጠረ ጊዜ ለማረጋገጥም ባለፉት የለውጥ ዓመታት ሰፋፊ የሪፎርም ስራዎች ተግባራዊ በመደረጋቸው አያሌ ለውጦች ተመዝግበዋል። በተለመዱ አሰራሮች፣ ሕጎች፣ ፖሊሲዎችና ተቋማት የምንፈልገውን ሁለንተናዊ ብልጽግና ማምጣት አይቻልም ያሉት የማዕከላዊ ኢትዮጵያ ክልል ምክትል ርዕሰ መስተዳድር የማህበራዊ ክላስተር አስተባባሪና የትምህርት ቢሮ ኃላፊው አቶ አንተነህ ፍቃዱ በክልሉ በሁሉም መስክ የሪፎርም ስራዎች ተግባራዊ ተደርገዋል፣ በዚህም ውጤት ተመዝግቧልም ነው ያሉት። በሪፎርም ስራዎች ዙሪያ በተደረገው የውይይት መድረክ
ኢትዮጵያ ብልጽግናን እውን ለማድረግ አቅዳ ወይም ራዕይ ነድፋ እየሰራች ነው። ለዚህ ደግሞ መልካም አስተዳደር ሊኖር ያስፈልጋል። ብቁ ተቋማት፣ ቀልጣፋና ውጤታማ አገልግሎት መስጠት የሚችሉ ተቋማት ሊኖር ያስፈልጋል ብሎ ሁሉም እንዲያምን ማድረግ አስፈላጊ ነው ማለት ነው። እንግዲህ በኢትዮጵያ ዘላቂ ሰላም፣ ስልጡን እና ሞራላዊ እንዲሁም ዴሞክራሲያዊ ህብረተሰብ ከመገንባት አንጻር ትልቅ ኃላፊነት አለን ማለት ነው።
ለሁሉም ዜጎች ምቹ የሆነች ሀገርን መገንባት የሚቻለው የተጀመረው ሪፎርም ውጤታማ ማድረግ ሲቻል ነው ብለዋል።
የበለጸገችና ለሁሉም ዜጋ የምትመች ሀገር እውን ለማድረግ የተጀመረው ሪፎርም ለማጠናከር ከልብ መስራት ያስፈልጋል ማለት ነው። ብልጽግናን የምናረጋግጠው ይሄንን ሪፎርም ተግባራዊ ስናደርግ ነው። በዚህ ሪፎርም ደግሞ ውጤት ስናስመዘግብ ነው ማለት ነው።
ሀገረ መንግስት ለመገንባት ነጻ፣ ገለልተኛና ብቁ እንደዚሁም ቀልጣፋ አገልግሎት የሚሰጡ ተቋማት ያስፈልጉናል ያሉት አቶ አንተነህ ለዚህ ደግሞ በመንግስት መዋቅር ውስጥ ያሉ ፈጻሚና አስፈጻሚዎች ሌት ተቀን በትጋት ሊሰሩ ይገባል።
በኢትዮጵያ ዘላቂ ሰላም፣ ስልጡን ሞራላዊና ዴሞክራሲያዊ ህብረተሰብ ከመገንባት አንጻር ትልቅ ኃላፊነት አለብን። ከወገንተኝነት በጸዳ ሁኔታ እውቀትና እውነትን የሚሻ ሞራላዊ ኃላፊነት ያለው public service መገንባት ያስፈልጋል።
በማዕከላዊ ኢትዮጵያ ክልል በሁሉም በአገልግሎት ሰጪ ተቋማት የተዘረጋውን ሪፎርም ውጤታማ ለማድረግ እንደሚያስፈልግ ያነሱት በሪፎርም ስራዎች በተደረገው ውይይት የተሳተፉ አካላት በክልሉ የተካሄዱ የሪፎርም ስራዎችን በማስቀጠል የህዝቡን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጥያቄዎች ምላሽ እንዲያገኙ በተጠናከረ መልኩ መስራት ያሻልም ብለዋል።
የሪፎርም ስራ ሁሉም ተቋማት አካባቢ፣ ሁሉም ዘርፎች አካባቢ የተዘረጋ አሰራር ነው። ስለዚህ ይህን ስርዓት በተሟላ መንገድ ሁላችንም ሚናችንን ተወጥተን ወደኋላ ይሄ ሪፎርም እንዳይመለስ መስራት አለብን። የምናገለግለው ህዝባችንን ነው፣ ወገናችንን ነው፣ ማንንም አይደለም የሚል አስተሳሰብ በሁላችንም ውስጥ ማደግ አለበት ማለት ነው።
የ digital literacy ስልጠና እንዴት መጠቀም ይቻላል፣ እንዴት መጽሐፍ ማስቀመጥ፣ print ማድረግ ወይ browse ማድረግ ቀለል ያሉትን ስናሰለጥን ቆይተናል። አሁን ከዛ ከፍ ያለ ዲጂታል ክህሎት ያለው ዜጋ መፍጠር አለብን የሚል ደረጃ ደርሰናል። ይህንም ለማድረግ እንደ ሀገር የ5 ሚሊዮን የኢትዮጵያ coder ኦች initiative ተጀምሯል። በዚህ በርካታ ዜጎች እንዲጠቀሙ እድሉ ተሰጥቶናል።
ሪፎርም አጠቃላይ ከማስፈጸም አቅም ግንባታ ስራችን ጋር ይያያዛል። ተቋማት ጠንካራ ካልሆኑ ተቋም ውስጥ ያሉ አካላት፣ አመራር፣ የመንግስት ሰራተኛውና አሰራሮቻቸው እነዚህ ተደምሮ ጠንካራ ማይሆን ከሆነ ውጤታማ አገልግሎት መስጠት አይቻልም።
የሪፎርም ስራው ውጤታማ እንዲሆን የኢንፎርሜሽን ቴክኖሎጂው ዘርፍ ቁልፍ መሆኑን በውይይት መድረኩ የገለጹት የክልሉ ምክትል ርዕሰ መስተዳድር የማህበራዊ ክላስተር አስተባባሪና የትምህርት ቢሮ ኃላፊው አቶ አንተነህ ፍቃዱ የፐብሊክ ሰርቫንቱም ድርሻ የላቀ ሊሆን ይገባል ብለዋል።
የምናደርጋቸው ሪፎርሞች እንደ መሳሪያ የምንጠቀመው የሳይንስ ኢኖቬሽን ቴክኖሎጂ ውጤቶችን ነው፣ ፋይናንስ ላይ ሁሉ ላይ። ስለዚህ ሁሉም ጋር የሚገባ ሪፎርም የሚባለውን ማዘመን የሚባለውን ስራ ትልቁን ለመስራት አቅም የሚሆነን የሳይንስ ኢንፎርሜሽን ቴክኖሎጂ ነው። ከዛ ውጪ ያው የሲቪል ሰርቪስ ተቋም አለ። ያው ይሄንን ሁሉ የመንግስት ሰራተኛ የሰው ኃይል ምሁራንን የሚመራ ተቋም ነው። አገልግሎት አሰጣጥ ላይ በርካታ ክፍተቶች አሉ። ያን አገልግሎት ማሳለጥ ይፈልጋል። አጠቃላይ ደግሞ ለሪፎርሙ public servant ኡ ደግሞ ጉልበት መሆን አለበት። በራሱ public servant ኡ በራሱ ጉልበት መሆን አለበት። በአንድ መልኩ አሰራር ማዘመን ነው፣ አሰራር ማሻሻል ነው። ያንን አሰራር ደግሞ የሚጠቀመው የሰው ኃይል ነው።
ሪፎርሙን ተቀብሎ ደግሞ የሰው ኃይሉ መስራት መቻል አለበትና እነዚህን ማየት ነው። ከዛ ውጪ ኢኮኖሚ ላይ ያደረግናቸው ሪፎርሞች እንደ አገር አይታቸዋል። ማክሮ ኢኮኖሚ ማሻሻያ ተደርጓል። ከዛ ጋር በተያያዘ የውጭ ምንዛሪ fixed የነበረ floating እንዲሆን ወይም ገበያ መር እንዲሆን፣ floating exchange እንዲሆን ማድረግ ተችሏል። ይሄንን almost አንድ ወርም የሞላ አይመስለኝም። ይሄ አንዱ ማሻሻያ ነው። ይሄ ደግሞ ይዞ የሚመጣው ጥሩ ነገሮች አሉ።
በትምህርቱ መስክ የተተገበረው ሪፎርም ውጤት እያመጣ መሆኑን አስረድተዋል።
ከሪፎርም አንጻር የትምህርት ዘርፍ ሪፎርም በደንብ ተነስቷል። እንደ ሀገር የትምህርት ጥራታችን ችግር ውስጥ መኖሩ ተገምግሟል። ይሄን የትምህርት ጥራት ደግሞ ለማሻሻል ሪፎርም ተካሂዷል። ፖሊሲ ማሻሻያ ተደርጓል። ፍኖተ ካርታ ተዘጋጅቷል። ስርዓተ ትምህርት ተሻሽሏል እና በርካታ የሪፎርም ስራዎች ተግባራዊ ተደርጓል። ስለዚህ የኢትዮጵያን ትምህርት ጥራት ለማሻሻል significant አስተዋጽኦ ይኖራል የሚል እምነት አለን። ከማሻሻልም ባሻገር ደግሞ የኢትዮጵያ ትምህርት በዓለም አቀፍ ደረጃም ተወዳዳሪ እንዲሆን፣ በዓለም አቀፍ ደረጃ ተወዳዳሪ ትውልድም እንዲፈጠር ትልቅ አስተዋጽኦ የሚያበረክት ነው።
በሁሉም የመንግስት መዋቅር ቴክኖሎጂን መጠቀም አማራጭ የሌለው እንደሆነም አቶ አንተነህ አስምረውበታል።
ብልጽግናን እውን ማድረግ ካለብን ሳይንስና ኢኖቬሽን፣ የ IT ቴክኖሎጂ መጠቀም፣ ትምህርት ላይ መጠቀም ምርጫ አይደለም። የንግድ ስርዓት ላይ ግብይት ስርዓት ላይ መጠቀም ምርጫ አይደለም። ፋይናንስ ላይ መጠቀም ምርጫ አይደለም። አይታችኋል አይደል? ያው በ mobile banking ምን ያህል ሰው እየተጠቀመ እንዳለ። ስለዚህ system መዘርጋት፣ በ IT system መዘርጋት በጣም አስፈላጊ ነውና IT ማይገባበት የለም። IT የእኛን ብልጽግና ለማረጋገጥ በጣም ወሳኝ ነው። ይሄን አጠናክረን መሄድ አለብን የሚል ነው።